እሺ መቅደስ።
እሺ አቦ ልቀጥል?
አዎ ማሬ ቀጥይ ውዴ።
እሺ ውዴ። እና የኔ የፍቅር ታሪክ የሚጀምረው እንትን ሄጄ ነበረ፣ ጆርዳን ሄጄ ነበረ። ጆርዳን ለመሄድ ብዬ አይደለም ፓስፖርት ያወጣሁት፣ እድሜ ገና እንትን አላለም አልደረሰም ነበረ። እና አክስቴ ሳውዲ ላይ የሚኖር ልጅ አላት፣ እዛ የሚኖር አግብቶ ምናምን እዛው የሚኖር ነዋሪ አለ። እና እሷ እዛ እሱ ጋር ደርሳ ለመምጣት ምናምን ነገር እንትን ስትል አክስቴ ደግሞ ወይ አንቺ ወይኔን ወይንም ደግሞ ታላቅ እህቴን ፓስፖርት አውጡና ከኔ ጋራ ትሄዳላችሁ ምናምን ነገር ብላ እንትን ስትል፣ ከዛ በኋላ sister ከሄደች ተመልሳ ትመጣለች። እኔ ግን መስራት ስለምፈልግ ብዬ በቃ በዛ ሰበብ እሱ ጥሩ ቦታ ያስገባኛል ብዬ ፓስፖርት አጋጣሚ ያወጣሁኝ። በእኛ ቀበሌ በኩል እንትን አልልም አልሰጥም አሉኝ። ምክንያቱም እድሜ ስንት እንደሆነ ያውቃሉና እምቢ አሉኝ ማለት ነው። ከዛ በሌላ ቀበሌ ሄጄ፣ የኛ ቀበሌ ባልሆነ በሌላ ሰው ቀበሌ ሄጄ ሌላ ሰው እንትን ብለን ምናምን አወጣንና ፓስፖርቴ ወጥቶ አጋጣሚ ሆኖ አክስቴም አልሄደችም ቀረ በሆነ ምክንያት ፓስፖርት ወዲያ ወጣልኝ። ከዛ አክስቴ ቀረች። አክስቴ ስትቀር ወደ ምንድን ነው አንድ አመት እንትን አለ ቆየ ፓስፖርቴ ማለት ነው። የትም ቦታ ሳልሄድ አንድ አመት ቆየ። ከዛ በኋላ ለምን ጆርዳን አልሄድም ምናምን ነገር ብዬ mother ን እንትን ስላት እርግጠኛ ነሽ አለችኝ። አዎ ሄዳለሁ። ከዛ ሰፈራችን የሆነ ደላላ ነበረ፣ ጥሩ ሰው ነው። በሱ በኩል እሱ ላከኝ፣ ሄድኩኝ። ግን ብዙም እንትን አላለኝም፣ አልተመቸኝም፣ ምቾት የለውም። ስልክ እንደ ልቤ እንትን አይሉልኝም፣ አይፈቅዱልኝም። ከቤተሰብ ጋር ብዙ እንድገናኝ አይፈቅዱልኝም። በሳምንት አንዴ፣ በ15 ቀን፣ በወር አንዴ እየደወልኩ ነው የምገናኝም እና ከዛ እንደምንም ብዬ አንድ አመት ሰራሁኝ። ከአንድ አመት በኋላ አልፈልግም ብዬ ተመልሼ ወደ ኢትዮጵያ መጣሁኝ። ከዛ በኋላ ወደ ኢትዮጵያ ከመጣ በኋላ sister ምግብ ቤት ነበራት እና ምግብ ቤት ትሰራለች። ከዛ ምንም አይነት ገንዘብ ለራሴ እንትን አላልኩም፣ አልያዝኩኝም። ቤት ነበረ ምልክ የነበረው ለ mother ምናምን ወንድሞቼ ሲጠይቁኝ ምናምን እሰጣቸዋለሁ። ምንም አይነት ገንዘብ የተወሰነ ብር ነው በእጄ ይዤ እንትን ያልኩት። ከዛ mother እዛ ምግብ ቤት ስላላት፣ ማለቴ sister ምግብ ቤት ስላላት፣ ከ sister ጋር ጠዋት ከቤት ተነስቼ ከ sister ጋር፣ የ sister የባሏ እህት አለች፣ ከእሷ ጋራ ምግብ ቤት እንሄዳለን።
መዳሟን እሺ comment ላይ እየጻፉልኝ ስለሆነ ነው። መዳሟን እኔ ቤት surprise ማድረግ የምትፈልገው አለች። ስሟ ጠፍቶብኛል። 12 ሰዓት ስላለች ከ6 ደቂቃ በኋላ ስትመጣ አስገቧት። አንድ ሰው ስሟን ቢጽፍልኝ ለ moderator ኦች ስሟን እንድነግራቸው። የባህሬን አለሽ ውዴ? አዎ፣ የሁሉንም አረብ ሀገራት ስልክ ቁጥርና የፖሊስ ቁጥር፣ የሁሉንም አረብ ሀገራት የፖሊስ ቁጥርና የኤምባሲ ቁጥሮችን ቴሌግራሜ ላይ በጽሁፍ ድጋሚ ያስቀምጥላችኋለሁ። ከዚህ በፊት ቪዲዮን የሰራሁት ቪዲዮ አልፎ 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 ስለቆየ ስለማታገኙት ቴሌግራሜ ላይ ያስቀምጥላችኋለሁ። የቴሌግራም link ኤ bio ዬ ላይ አለ፣ ወይንም ሀቢባ ፋሚሊ ብላችሁ ስትጽፉ ታገኙታላችሁ። Join ብላችሁ እዛው ተቀመጡ። ዛሬ ማታ post አደርግላችኋለሁ በጽሁፍ የየሀገሩን ስም ዝርዝር ጽፌ በአማርኛ፣ ከዛ የፖሊስ ስልክ ቁጥር፣ ከዛ የ labor office ቁጥር፣ ደሞዝ ብትከለከሉ ብትበደሉ መደወል ያለባችሁ የ labor office ቁጥርና የፖሊስ ቁጥር፣ ብትመቱ መደወል ያለባችሁ የት እንደሆነ ማለት ነው። እነዚህን ሁሉ በአማርኛ ጽፌ post አደርግላችኋለሁ፣ እለቅላችኋለሁ ቴሌግራም ላይ። እሺ፣ የልጅቷን ስም ረሳሁትኝ። ማዳሟን surprise የደቢዋ moderator ኦች please የደቢዋ የምትባል ልጅ ስትመጣ አስገቧት። እሺ thank you። ከዚህ በኋላ አላቋረጥሽም መቅድዬ፣ ይቅርታ ቀጥይ።
እሺ ውዴ፣ ችግር የለውም። እና ከዛን ከ sister ጋር እዛ ምግብ ቤት ነበረ ሙለው ምናምን ነገር እና ጠዋት ጠዋት እነሳለሁኝ። በቃ ከ sister ከባሏ እህት ጋራ ከእሷ ጋር ተያይዘን እዛ እንሄዳለን፣ እዛ እንሰራለን ምናምን ነገር። እና ከዛ ፊት ለፊት ላይ ግን እኛ ምግብ ቤት ፊት ለፊት ላይ፣ ማለትም እኔ አሁን ለምሳሌ እኛ ቤት በሃይማኖት የተለያየ ሃይማኖት፣ ሶስቱም ሃይማኖት እኛ ቤት አለና ከዛን ለእኔ እንትን ሃይማኖት እዛ ሰፈር እንዱል እንትን አይልልኝም፣ አይፈቅድልኝም። እና ከዛ በኋላ እዛ እንትን እያልኩኝ እኛ ከ sister ምግብ ቤት ፊት ለፊት እንትን አለ፣ ጠጅ ቤት አለ ማለት ነው። ከዛን እዛ ምግብ እንትን ሲሉ ሲያዙ ምናምን ነገር ይዘንላቸው እንሄዳለን ምናምን ነገር። ፊት ለፊታችን አለ፣ ከኛ ምግብ ቤት ፊት ለፊት አለ። እሄዳለሁ፣ ምግብ ይዤላቸው እሄዳለሁ። የ sister የባሏ ዘመድም እሷ ይዛላት ትሄዳለች ምናምን ነገር ማለት ነው። ከዛ በኋላ እዛ የሚሰራው ልጅ አንድ ልጅ አለ እና ከእሱ ጋር በጣም እየተግባባን ምናምን ነገር መጣን ምናምን ነገር እና እንትን እንላለን፣ እናወራለን ምናምን፣ በቃ ምግብ እንትን ስል ምናምን በጣም እንቀራርባለን። ከዛን እዛ ያሉት ሰዎች ይላከፋሉ ምናምን ነገር። ከዛ እሱ ደግሞ እንትን ይላቸዋል፣ እንደዚህ አታድርጉ ምናምን ነገር ይላል ማለት ነው፣ ይናገራቸዋል። እሷ የኔ ሚስት ናት እንዳትነኳት ምናምን አይነት ነገር ይላል ማለት ነው። ከዛ እየሳኩኝ እኔ ዝም ብዬ እወጣለሁኝ ማለት ነው። ከዛ በኋላ እንደዛ እያለ ቀጠለ።
ከዛ የሆነ ጊዜ ስልክ ተለዋወጥን እና ቤት ስሄድ ማታ ማታ አወራለሁ። ወንድሜ ሳይሰማ ተደብቄ ቀስ ብዬ፣ ወንድሜ በቃ እግርሽን ነው እንትን ምለው ነው የሚለው እንደዚህ አይነት ነገር ከሰማ ማለት ነው። ከዛ በኋላ እንደዛ ሆነ እያወራን በስልክ ምናምን ነገር። ከዛን አንድ ቀን በጣም ሙቀት ነበር እና ብጃማ ሺቲ ለብሻለሁኝ። እንትን ነው የጃፖኒ እጅጌው አጭር ነው ማለት ነው፣ የገመድ ነው እንዲህ የሚታሰር ነው እና ለብሼ ከዛ ምግብ ታዘዘ እዛ እዤላቸው ሄድኩኝ። እኔ ስሄድ እሱ የእረፍት ቀኑ ነበረ፣ የእሱ ተራ አልነበረም እና ግን እዛው ቁጭ ብሏል ምናምን ነገር። ከዛ መጣና የሆነ ሰውዬ ነው እንትን እያለ ነው፣ እየጠጣ ነው፣ እየተጠቀመ ነው እና ወይኔ እኔ ረጅም ነኝ ብዬሻለሁ ትላንት ስናገር እና ከዛ ወይኔ እቺ ልጅ ገላዋ እንዴት አባቱ ነው የሚያምረው፣ ከዚች ልጅ ጋር ነበረ አብሮ መሆን እንትን አቅፏት መተኛት ነበረ ምናምን ሲል ሰውየውን አነሳውና ወደ ላይ አጠገቡ የተቀመጠ ነው። ሰውየውን አነሳውና ወደ ላይ ከግርግዳ ጋር እንዲሰቀለው ማለት ነው። ከዛ ደነገጥኩኝ። እኔ በምን እንደሆነ አላወቅኩም፣ አልሰማሁኝም። ምግቡን ላደርስ ወደ ውስጥ ገባሁኝ። ከዛ ተመልሼ ትዘል እየተጠሉ ነው። ኧረ ተው እንደዚህ አታደርግ ምናምን ነገር አልኩትና ተመልሼ እኔ ሄድኩኝ ማለት ነው። ከዛ የእሱ ቤት ከዛ ከስራ ቦታውም ቅርብ ነው ማለት ነው። ከዛ ስልክ ደወለልኝና ቶሎ ብለሽ አሁኑኑ ነይ ቤት አለኝ ማለት ነው። ወጣና ከዛ እሱ ወጥቶ ወደ ቤት ሄደ። ቶሎ ብለሽ ቤት ነይ አለኝ። ከዛ ጉድፈላ ምን ተፈጠረ ብዬ እሺ ብዬ የ sister የባሏ ዘመድ ቆንጂት ነው ስሟና ከዛ ቆንጂት አንዴ መጣ፣ ቆይ አዲስ እየጠራኝ ነው ለምን እንደሆነ አላውቅም ብዬ ስሙን ጠራው። ከዛ ሄድኩኝ እዛ ማለት ነው። ከዛ ሲሄድ ከዚህ በኋላ ይሄንን ልብስ ለብሰሽ ብትመጪ ምን እንደማደርግሽ እኔ ነኝ የማውቀው። ከዚህ በኋላ ይሄንን ቀሚስ በፍጹም ለብሰሽ እንዳትመጪ፣ ደህና ልብስ ለብሰሽ ነው። ምንድን ነው እንደዚህ ለብሰሽ የምትመጪው? ሰውየው ምን እንዳለ ታውቂያለሽ አለኝ። አልሰማሁም። ምን ተፈጠረ? እንደዚህ እንደዚህ እኮ ነው ያለው ምናምን ነገር ሲል በእውነት አልኩኝና ደነገጥኩኝ። ከዛ ግን ደስ አለኝ፣ ማለትም ሰውየውን እንዲንቅ ስላደረገው ምናምን ነገር ደስ አለኝ እና እየሳኩኝ ኩኝና ለቆንጂት እንደዚህ እንደዚህ እኮ አለ ምናምን ብዬ ነገርኳት። ከዛ የምርሽን ነው? አዎ። ከዛ በቃ እንደዛ እያለ ቀጠለ። ጓደኛማቾች ሆነን የምር ማለት ነው። እና ከዛ እሱ ግን ይሆናል አይደለ እንትን እንድንል የሆነ አብረን ግንኙነት እንድናደርግ ይፈልጋል፣ ሊስመኝ ይፈልጋል ምናምን። እኔ ደግሞ በፍጹም እንደዚህ አይነት ነገር ከተጋባም በኋላ የሚል አቋም ነው ያለኝ። ከተጋባም በኋላ ሁሉም ነገር ይደርሳል፣ እስከዛ ግን በፍጹም እለዋለሁ ማለት ነው። እሱ ደግሞ ይህ ነገር ደስ አይለውም። ከዛ በኋላ sister ይህንን ነገር ሰማች፣ ታላቅ እህቴ ማለት ነው። ይህንን ነገር ሰማች። ስትሰማ እኔና እሱን ለመለያየት በጣም ብዙ ነገር ታደርግ ነበረ። እነሱ ከሚሰሩበት ከጠጅ ቤት ፊት ለፊት ቡና ማለትም በራቸው ላይ ማለት ነው ቡና ምናምን እንትን ይላል እና ቡና የምታፈላ ትልቅ ሰው ናት አለች እና ከዛ እሷ እኮ ያረገዘችው ከሱ ነው ትለኛለች ማለት ነው። እኔና እሱን ለማለያየት ብላ እሷ እኮ ያረገዘችው ከሱ ነው ስትለኝ፣ በፍጹም ሲጀመር አንቺ ባሏን ታውቂዋለሽ፣ አብረው አይኖሩ እንጂ ባሏን ታውቂዋለሽ፣ እሷ እንደዚህ ነው ምናምን ብዬ በፍጹም አልኩኝ። ከዛን እሺ እኔ ማስረጃ አሳይሻለሁ ምናምን ነገር አለችኝ። እኔ ካላየው አላምንም አልኳት። በአይኔ።
Sister ሽ ለምንድን ነው ከእሱ ጋር እንድትለያዩ የምትፈልገው? ምክንያቷ ምንድን ነበር?
እኔ ምን አውቃለሁ። በጣም ይዋደዳሉ፣ ይቀራረባሉ። በጣም ነው ልጁ በጣም ከሁሉም ሰው ጋር ይቀራረባል። ትወደዋለች። ግን ከኔ ጋር ግንኙነት እንዳለው ስታውቅ በፍጹም አብሬው እንድሆን አትፈልግም። በፍጹም ማለት ነው።
Okay፣ ስለምትወደው ማለት ነው። That's it.
No፣ ባላላት ባለትዳር ናት። እሷ ባለትዳር ናት፣ የልጆች እናት ናት። ግን በቃ ለእኔ ሌላ የተሻለ ነገር አይነት ይሁን አላወቅኩም፣ አልገባኝም። እና
ነገር ስለምትመኝ ለአንቺ
ዱርዬ ነው ትለኛለች። እሱ ዱርዬ ነው፣ እሱ ለአንቺ አይመጥንሽም። ሲጀምር ደግሞ ከሃይማኖትሽ በሃይማኖትም አንገናኝም፣ ከሃይማኖትሽም ጋር እንትን አይልም፣ በፍጹም አይሆንም ትለኛለች። ከዛን እኔ ደግሞ ኧረ እኔ እኮ በጣም ነው የምወደው ምናምን ነገር እላታለሁ። በፍጹም ልሰማኝ አልቻለችም። ከዛ የሆነ ጊዜ ምን አደረገች? እሱ ታመመ። በዚህ መሀል የሆነ ጊዜ በጣም አመመው እና ቤት ቅርብ ነው ቤቱ፣ እዛው ለስራ ቦታ በጣም ቅርብ ነው እና ቤት ሄዶ እንትን ብሎ ነበረ። ከዛ እሷ ያቺ ቡና የምታፈላዋ እሱን ልትጠይቀው ስትሄድ ተከታትላ ትሄድና sister ልክ እሷ እንደገባች በሩን ከውጭ ዝግት ታደርግባቸዋለች ማለት ነው። አብረው ተኝተዋል ለማለት ማለት ነው። ለእኔ በሩን ከውጭ ዝግት ታደረገችባቸውና መጣችና ሂጂ እስቲ እያቸው፣ አሁን ካላመንሽኝ እኔን በአይኔ ማየት ነው ብለሽ የለ ሂጂና እያቸው፣ አሁን አብረው ተጋድመውልሻል፣ ሂጂ እያቸው አለችኝ። ስትለኝ ስሄድ በሩ ከውጭ ዝግ ነው፣ ግን እሷ የለችም፣ ወጥታለች፣ ቀድማ ወጥታለች ማለት ነው። እኔ ከመሄዴ በፊት ቀድማ ወጥታለች። ከዛ የለችም እኮ ምናምን አልኳት። እንዴት እንደዚህ ይሆናል ምናምን። ከዛ በቃ ከዚህ በኋላ እዚህ ሰፈር እንዳትመጪ አለችኝ ማለት ነው። ምንም ብትለኝ ምንም ብትለኝ አልሰማ አልኳት። ከዚህ በኋላ ምግብ ቤት እኔ ጋርም እንዳትመጪ ምናምን ነገር አለችኝ። ከዛ በኋላ እሺ አንቺ ጋር ልምጣ፣ ግን እኔ እነሱ ጋር ሄዳለሁ። አንቺ ጋር መምጣት ልትከለኪኝ ትችያለሽ፣ ግን እሱ ጋር እኔ ደግሞ በቃ እሱን ሳላየው በፍጹም መዋል አልችልም። ምን እንደገባብኝ አላውቅም። እሱን ሳላየው በፍጹም መዋል አልችልም፣ በምንም ታምር ማለት ነው።
ከዛ በኋላ እንደዛ እያለ ቀጠለ ምናምን ነገር። ከዛ በስተመጨረሻ የሆነ ከእሱ ጋር በምንም እንትን እንደማንል ስታቅ ምን አደረገች? አጎቴን፣ እኔ ትላንት ያወራሁትን ማለት ነው፣ ለአጎቴ ትደውልለትና እሱ አጋጣሚ እዛ መጥቶ ነበር እኛ ጋር፣ ትደውልለትና እንደዚህ እንደዚህ ተበላሽታለች ልጅቷ፣ ካልሆነ ሰው ጋራ እንትን ግንኙነት ገጥማለች እና የምታረጋትን አድርጋት ብላ እንትን ትላለች፣ ትነግረዋለች ማለት ነው። ስትነግረው ከዛን አጎቴ ቤት ይመጣል፣ አያታችን ጋር ይመጣል እዛ። ከዛ እውነት ነው የሰማሁት ነገር እውነት ነው አለኝ። አዎ የሰማከው ነገር እውነት ነው ምናምን ነገር አልኩት። በጣም እፈራዋለሁ ግን አዎ አልኩት በድፍረት ማለት ነው። ከዛ በኋላ አንቺ እኮ ሲጀመር እንደዚህ አይነት ነገር እንደማይሆን ልብሽም አንቺም ጠንቅቀሽ ታውቂያለሽ። ምክንያቱም እኛ ከእምነታችን ጋር የማይገጥም ሰው እንደማናገብ ከእነሱ ጋር መሆን እንደማንችል በደንብ አድርገሽ ታውቂያለሽ አለኝ። ከዛ እኔ ደግሞ በፍጹም አልኩኝ። ከዛ በቃ እሱ አርፈሽ ተቀመጪ ሚጣ ምናምን እያለ ይቆጣኛል። በቃ እኔ ከአይኔ ላይ እንባ ብቻ ነበር የሚፈሰው ማለት ነው። ከዛ ከእሱ ጋር ተመልሶ ወደ ቦረና ይዞ ሊሄድ ማለት ነው። ከዛ እንደምንም ብዬ መጥቼ ከተገላገልኩበት ቦታ ተመልሶ እንደገና ሊወስደኝ እዛ። ከዛን እኔ ነኝ የማደርገው የማውቀው፣ ብሞት አልሄድም እዛ አልኩኝና እሺ አልኩት። ከዛ ስልኬን ተቀበለኝ። በጣም አለቀስኩኝ ስልኬን ሲቀበለኝ። ከዛ በኋላ አስማለኝ ስልኩን። ከዚህ በኋላ እሱ ጋር ላትደውይ ቃል ግቢልኝ ብሎ አስምሎኝ ስልኩን ተመልሶ ሰጠኝና ከዛ ስልኩን ተቀበልኩኝ። ከዛ በኋላ እሱ እንደ ነገ ሊሄድ ሲል እኔ ከቤት ወጥቼ ሌላ ቦታ ሄድኩኝ። ጓደኞቼ ቤት እንዳትናገሩ ለምኛቸው በጌታ እንዳትናገሩ ብዬ እነሱ ቤት ሄድኩኝና አደርኩኝ። የዛን ቀን እሱ ጠዋት ተነስቶ ሄደ። መሄድ ስለነበረበት ግዴታ ሄደ። ከዛ ተገላገልኩኝ፣ ተመስገን አልኩኝ። ከዛ sister አውቄ በእሷ ሰበብ አድርጌ እሄዳለሁኝ እዛ እሱን አየዋለሁ ምናምን ነገር፣ ስራ ምናምን አልሰራም እና ግን እሄዳለሁ ዝም ብዬ ማለት ነው። ከዛ በጣም የሆነ ጊዜ ግርግር ተነሳና no ግርግሩ ከመነሳቱ በፊት እንገናኝ አለኝ። ውጪ እንገናኝ በቃ እህቴ እንትን እንደምትል ይህንን ግንኙነት እንደማትፈልግ ምናምን ነገር ነገርኩት። እኔ እሷ እንደዚህ እንደዚህ እያለች ነው፣ በጣም እየተቃወመች ነው ይሄንን ግንኙነት እና ምን ይሻላል አልኩት። ስለው በቃ አንቺ እዛ አትምጪ እንገናኝ ውጪ ላይ አለኝ እና የሆነ እሁድ ቀን ልንገናኝ እንትን አለን። ከዛ በኋላ ሄድን። የሆነ በጣም እንትን አረንጓዴ የሆነ ቦታ አለ እና በጣም ነው የሚያምሩ፣ ግን ትንሽ ከከተማ ወጣ ይላል። ከዛን እዛ አብረን ሄድን። አብረን ጊዜ እንትናልን አሳለፍን። ማለትም ብዙም አልቆየንም፣ ግን ከዛ በኋላ እያወራን walk እያደረግን ምናምን ነገር እና ከዛ ሊስመኝ እንትን ሲል በፍጹም አልኩት፣ እኔ እንደዚህ አይነት ነገር እንደማልፈልግ እንደማልወድ ታውቃለህ። በፍጹም ስንጋባ ሁሉም ነገር ይደርሳል። እኔ እንደዚህ አይነት ነገር ማድረግ ሊስመኝ እንትን ባለ ቁጥር እገፋዋለሁ ማለት ነው፣ አልፈልግም እለዋለሁ። ከዛ በቃ በጣም ተናደደብኝና እሺ በቃ እንሂድ እንመለስ አለኝ። ከዛ ተመልሰን ሄድን። የሆነ ቦታ ምሳ በላን። ከዛ ምሳ ከበላን በኋላ እሱም ወደ ቤቱ ሄደ፣ እኔም ወደ ቤት በባጃጅ ሄድኩኝ ተመልሼ። ከዛ በኋላ እንደዛ እያልን ቀጠልን። Sister እሱ ጋር የሄድኩኝ ከመሰላት ያልቅልኛል፣ ዱላ ነው የሚጠብቀኝ ቤት። ወንድሞቼ ማንም አልሰማም፣ አልተነገራቸውም። Sister ዱላ ነው የሚጠብቀኝ ቤት ማለት ነው። Mother ም ይህንን ግንኙነት አትፈልገው፣ mother ም ታውቃለች። ከዛ በኋላ እንደዛ ሆነ። ከዛ የሆነ ጊዜ ምን ታደርጋለች sister፣ ጓደኛ የሰፈር ላይ አብሮ አደጌ ጓደኛ ያለች እሷን ታማከራታለች። ጓደኛሽ መቼም አንቺ እያየሽ እንድትበላሽብሽ አትፈልጊም፣ ያልሆነ ህይወት ውስጥ እንድትገባ አትፈልጊም አይደል ትላታለች። አዎ። ከዛን አንቺ ምን ታደርጊያለሽ መሰለሽ፣ የሆነ ልጅ አለ እንደዚህ እንደዚህ፣ እሱ እኮ ከ church እኔ መጥቶ ሊያገባኝ በሽማግሌ ጠየቀኝ በይና ንገሪያት ለእሷ፣ ምናልባት እሷም ቀንታ እንደዚህ ይሁን ብላ ካለች ትልና ለጓደኛ ትነግራታለች። ከዛ ጓደኛ መታ ለእኔ ማታ ማታ walk እናደርጋለን እኔና እሷ። ከዛ እንደዚህ እንደዚህ እኮ አለ ምናምን ብላ ስትለኝ የምርሽን ነው እውነት አልኳት። Wow ደስ ይላል ጥሩ ነው፣ ግን እኮ እኔም እሱን በጣም ነው የምወደው። ከዛ ይሄ ነገር እኮ ለአንቺ አይጠቅምሽም ብላ ስትለኝ ነው እኔ እሱን በጣም ነው የምወደው መተው አልችልም፣ እንደማይሆን አውቃለሁ፣ ግን በኋላ ላይ ተስማምተን በእምነት አንድ እንደምንሆን እርግጠኛ ነኝ ብዬ አልኳት። ከዛ ስላታይ ግን እኔ ለአንቺ ብዬ ነው ትለኛለች። አልሰማሽም፣ አሁን ምንም አትበይ ምናምን አልኳት። ከዛ በኋላ የሆነ ጊዜ በጣም ግርግር ተፈጠረ። እነሱ የሚሰሩበት መጠጥ ቤት ጠጅ ቤት ስለሆነ በጣም ግርግር ተፈጠረ ምናምን ነገር። ከዛ ለተወሰነ ጊዜ ይዘጋ ተባለና እሱ ወደ እንትን ወደ ጉራጌ ሀገር፣ ጉራጌ ናቸው እና ወደ ወይ ይቅርታ ጠራሁኝ እና ወደዛ ይሄዳል ማለት ነው። ወደዛ ይሄዳል ተመልሶ ሄደ ማለት ነው። ከዛ ሲሄድ እዛ ከሄደ በኋላ ግን እንትን ማለትም ስልክ እንደ በፊቱ አንደዋወልም። ኔትወርክ አይሰራ ይሁን ምን ይሁን አላውቅም። እንደ በፊቱ እየተደዋወልን ምናምን አንገናኝም። ከዛ በጣም ቆየ። ከዛ በኋላ ግን ለምን እንደሆነ አላውቅም ከውስጤ እንትን እያለ እየጠፋ እየጠፋ መጣ።
ከኔ በራቀ ቁጥር ከውስጤ እየጠፋ እየጠፋ መጣና ከዛን አንድ ቀን ጓደኛዬ ትመጣና ለምን church አብረን አንሄድም ትለኛለች። ስትለኝ እሺ አልኳትና
አልመጣችም ልጅቷ። ማሮች አትጨነቁ። መታ መጥቻለሁ አስገቡኝ ስትል እንደዛ ድምፅ ትሆኗታላችሁ። እሺ 12 ብላችሁ ትጽፋላችሁ እንደዛ። አሁን ግን ልጅቷ አልመጣችም። ባለ ጉዳዩ ሳትመጣ ለማን ነው ድምፅ እየሆናችሁ ያላችሁት? እንዳለ comment ኡን በ12 ቁጥር ሞላችሁት። 12 ሰዓት መድረሱን አይተናል፣ ግን ልጅቷ አልመጣችም። በቤቷ እንሂድና እናንኳኳ። ትምጣና ስትመጣ እናስገባታለን። Thank you። አቤት ለመዳምን surprise ለማድረግ የኔ መዳም ቅመሞች thank you። እንቀጥል።
ከዛ እንደዛ ስትለኝ እሺ አልኳትና ያኛው ከውስጤ እንትን እያለ ነው፣ እየጠፋ ነው። ሲጀመር እንትን እያልኩት ነው፣ እየረሳሁት ነው። በጣም ስለተራራቀን እንትን እየረሳው በጣም ቆየ። እዛ ሄዶ ተደዋውለን አናውቅም ምናምን ነገር እየረሳሁት መጣሁኝ። ከዛ በኋላ ጓደኛዬ እንሂድ ስትለኝ እሺ ብዬ ሄድኩኝ። የኮረና ጊዜ ነው እና ሄድኩኝ። እዛ ስንሄድ የሆነ ልጅ በር ላይ ቆሟል፣ እኛ ስንሄድ ማለት ነው። ከዛ ሳየው ደነገጥኩኝ። እሱ በር ላይ ቆሟል። ሳየው በጣም ነው ክው ያልኩት ማለት ነው። ከዛ እሷ ለካ ጓደኛዬ ቀድማ ነግረዋለች። እሷ ያልሆነ እንትን ውስጥ ያልሆነ ህይወት ውስጥ ናት ያለችው እና እንድትመክራት እንድትመልሳት እፈልጋለሁ፣ በቃ በመንፈሳዊ ነገር እንድታጠነክራት እፈልጋለሁ ምናምን ብለው ተመካክረዋል። ለካ እኔ ከመሄዴ በፊት እዛ ማለት ነው አላወቅኩም። እና በደንብ ትኩር አድርጎ አየኝ። እኔም ሳየው ደነገጥኩኝ። ከዛ በቃ እዛ መሄድ ጀመርኩኝ። ከነሱ ጋራ በጣም ህብረት ማድረግ ጀመርኩኝ። በቃ ውሎዬ እንዳለ እዛ ሆነ፣ church ሆነ ማለት ነው። ከዛ በኋላ በጣም ከሱ ጋር እየተቀራረብን መጣን እና የሆነ ልጅ አለ፣ አራት ሆነን ፕሮግራም ያለበት ቦታ ሁሉ እንሄዳለን ምናምን ነገር። ከዛ በኋላ እንደዛ ሆኖ እንትን አለና ምናምን ነገር። ከዛ የሆነ ጊዜ እሱን እንትን እያልኩት ማለትም ይሄኛውን በር ላይ አየሁት ያልኩሽ እየወደድኩት መጣሁኝ ማለት ነው። ከዛ ለጓደኛ የነገርኳት አንቺ ይሄን ልጅ ሳልወደው አልቀርም እኮ ምናምን ነገር ብያልኳት፣ እስቲ የምርሽን ነው አለችኝ። የምሬን ነው ምናምን ነገር አልኳት። ከዛ በኋላ በቃ በጣም እንትን እያልኩ እየወደድኩት መጣሁ። ከዛ የሆነ ጊዜ ጥያቄ መጠያየቅ ምናምን ነገር ጀመርን። አራት ሆነን ማን ጓደኛ አለው ማን ጓደኛ የለው ምናምን የሚለውን እየተጠያየቅን መጣን። ከዛ እኔ ጓደኛ ያኛውን ረስቼዋለሁ ሲጀምሩ ጓደኛ አለሽ ብለው ሲሉ no የለኝም አልኩኝ። ከዛ ጓደኛዬንም ጠየቋት፣ እሷም እንደዛው። ከዛ ያኛውንም ጠየቁት እንደዛው። ከዛ እኔ የምወደውን ልጅም ሲጠይቁት ምን አለ እሱ ነበረችኝ አለችኝ፣ ግን አሁን ላይ ተጣልተናል እያወራን አይደለም አለኝ። ከዛ ተናደድኩኝ በውስጤ እንዴት እንደዚህ ይሆናል ብዬ በጣም
ልርዳሽ፣ ትንሽ አሰልቺ እየሆነ ስለመጣ እኔ ልርዳሽ።
እሺ አቡ።
አንቺና ፍቅረኛሽ የት ተዋወቃችሁ?
የትኛው?
ፍቅረኛ ስንት ፍቅረኛ ነው ያለሽ?
የመጀመሪያውን ረሳሁት አልኩሽ።
እኮ። ስለዚህ ስለ አሁን ታሪኩን ስለምትነግሪኝ ፍቅረኛ የት ተዋወቃችሁ?
Church በር ላይ ጸሎት ቦታ በር ላይ ተዋወቅን።
በጣም ጥሩ። ጸሎት ቦታ church በር ላይ ተዋውቃችሁ ለፍቅረኝነት ጠየቀሽ?
No፣ አልጠየቀኝም። እሱ ምንም አልጠየቀኝም። Normally እሱ በወንድምነት ይሁን ምንም ይሁን በቃ normal ጓደኛማቾች ነን እንጂ አልጠየቀኝም።
ለስንት ጊዜ normal ጓደኛ ሆናችሁ ቀጠላችሁ? ፍቅር እስክትጀምሩ ለፍቅረኛ እስኪጠይቅሽ ድረስ ለስንት ጊዜ ቆያችሁ?
በጣም ማለትም በጣም ቆየን፣ ወራቶች ተቆጠሩ።
ከወራቶች በኋላ ለፍቅረኝነት ጠየቀሽ?
ነው እሱ እንትን አላለኝም፣ አልጠየቀኝም። እሱ እንደ እህቱ ነው የሚያየኝ።
እንደ እህቱ እያየሽ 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 ከዛስ ምን ላይ ማን የፍቅር ጥያቄውን አቀረበ? ሳትጠያየቁ ዝም ብላችሁ ፍቅረኛሞች ሆናችሁ?
No፣ እኔ ለጓደኛዬ ነገርኳትና ልንገረው እንዴ አልኳት። ምናልባት ይሄም ነገር እሱ ጋር ካለ እኔ ልንገረው እንዴ ብዬ ስላት no በፍጹም እንዳታደርግ ያለችኝ ማለት ነው። ከዛ በኋላ በጣም እንትን እያልን መጣ። ከዛ የሆነ ጊዜ እነግረዋለሁ ብዬ ወሰንኩኝ እኔ ራሴ ማለት ነው። ምክንያቱም በጣም ስለወደድኩት እነግረዋለሁ ብዬ ወሰንኩትና ከዛ በኋላ sister ን አማከርኳት፣ ታናሽ እህቴን ማለት ነው። እሷ ስለ እንደዚህ አይነት ነገር በደንብ ነው የምታውቀው እና ምን ላድርግ እንደዚህ እንደዚህ እኮ ነው ታውቀዋለች ልጁን። ከዛ እሺ ንገሪው እኔ ልንገርልሽ አለችኝ ታናሽ እህቴ። እኔ
በመጨረሻ ማን ነገረው? ታናሽ እህትሽ ጓደኛሽ ወይስ አንቺ? ከሶስት አንዳችሁ ማን ነገረው በመጨረሻ?
እኔ ነኝ እየነገርኩት። በመጨረሻ እኔ ነገርኩት።
እንደዚህ እኮ ብለሽ ልትገላገኝ ትችያለሽ። ማለት ጠየቀሽ ስልሽ አልጠየቀኝም እኔ ነኝ የጠየቅኩት ብለሽ እኮ በአጭሩ መገላገል ትችያለሽ። እሺ ጠየቅሽውና ፍቅረኝነትን ጀመራችሁ።
No፣ እንትን አላልንም፣ አልጀመርንም። እሱ ምን አለኝ፣ አሁን ላይ ለማንም ሳንናገር ዝም ብለን እንትን እንበል እንጀምር፣ ዝም ብለን ፍቅረኛ ፍቅረኛ እንሁን እንጂ ምንም አይነት ነገር እንትን አይኖረንም አለኝ። ከዛን እሺ ያልኩት። በኋላ ጊዜው ሲደርስ
ፍቅረኝነት ጀመራችሁ። ከዛስ?
ከዛ በኋላ ታናሽ እህቴ ጠየቀችው፣ እውነትህን ነው ግን ትወዳታለህ? እሷ በጣም ነው የምትወደው፣ እውነትህን ነው ትወዳታለች ብሎ ሲለው ምን አላት ለእህቴ፣ no፣ እኔ እንደዛ ብዬ አይ አልወድሽም ብዬ ካልኳት ራሷ ላይ የሆነ ነገር ታደርጋለች ብዬ ፈርቼ ነው እንጂ እኔ ለእሷ ምንም አይነት ስሜት የለኝም አለ እሱ ማለት ነው። ከዛ በኋላ ደውሎ ጠራኝ እኔን ማለት ነው። ግቢ ደውሎ ጠራኝና ሄድኩኝ። ሲሄድ እኔ እኮ አንቺ ራስሽ ላይ የሆነ ነገር እንዳታደርጊ ፈርቼ ነው እንጂ እኔ ለአንቺ ምንም አይነት ነገር የለኝም ሲል በጣም እንትን አልኩኝ፣ አለቀስኩኝ ማለት ነው። በጣም እንትን አልኩ፣ ተጎዳሁኝ። ከዛ በኋላ ጓደኛ የእሱ ጓደኛ የእሱ ፍቅረኛው እንትን አለች፣ ታረቁ፣ ተስማሙ። አብረን ከኛ ቤት ወደ ታች ነው እና እሷን ለመሸኛት ይሄዳል ምናምን ነገር። ከዛ በኋላ እኔ ደግሞ በጣም እናደዳለሁኝ፣ በጣም እበሳጫለሁኝ ምናምን ነገር። በዛ መሀል ግን እኛ ሰፈር ላይ አለ ባለሱቅ አለ እና እኔ እንትን ከዝቼ ፓኬጅ ሞላና ነው ለሱ ደውዬ እንትን የምለው የማወራው። ከዛ ይሄ ደግሞ ይወደኛል፣ ባለሱቁ ደግሞ ይወደኛል፣ እኔ ደግሞ እሱን አልወደውም ማለት ነው ጭራሽ። ከዛ በኋላ እሱ ለእኔ ሲደውልልኝ እኔ ከዚህኛው ጋር እያወራውኝ ነው። ከዛ በቃ እኔ እያየው ለእሷ ልደት ያከብርላታል ምናምን ነገር፣ በጣም ብዙ ነገር ያደርግላታል ምናምን ነገር። ከዛ በቃ በጣም እንትን ሲለኝ ለምን ይህን ልጅ አልተወውም ብዬ ከውስጤ ለምን አላወጣውም ብዬ ረሳሁት ማለት ነው። እሱን ረሳሁት። ከዛ እሱን ከረሳሁት በኋላ ከዚህኛው ከባለሱቁ ጋር ዝም ብለን normally ማውራት ጀመርን። እሱ አመት ሙሉ ነው የሚወደኝ፣ እኔ ግን አልወደውም እሱ ባለሱቁ ማለት ነው። ከዛ በኋላ normal ዝም ብለን ማውራት ጀመርን ምናምን ነገር። ከዛ እሱም በእምነት ከኔ እየተለየ ስለሆነ በፍጹም እኔ እናንተ አንድ ልንሆን አንችልም አልኩት። ከዛ ለምን ሲለኝ የአንተ ሃይማኖት እንዲህ ነው፣ የኔ ሃይማኖት እንዲህ ነው፣ አንድ መሆን አንችልም። ከዛ አንቺ ከወደድሽኝ እሺ ብለሽ ከተቀበልሽኝ እኔ ለአንቺ ምንም አደርግልሻለሁ አለኝ። ከዛ የምርህን ነው አልኩት። አዎ አለኝ። ከዛ በኋላ በጣም ብዙ ነገር አለማዊ ነገር
ነሽ። እስካሁን ስንት አመት ሆናችሁ ከባለሱቁ ጋር?
3 አመት።
እሰይ፣ ፈጣሪ ለትዳርና ለልጆች ያብቃችሁ።
አሜን አቡ።
እናመሰግናለን ስላካፈልሽን።
እሺ አቡ፣ እሺ አመሰግናለሁ።
ዋናው ግን የዛኛውን ግን መንገር አይጠበቅብሽም ነበር። በቃ የባለሱቁ ብቻ ነበር important። በቃ እሱ ነው። ሌላ ወንድ ወድ ነበር። አንድ ባለሱቅ ተዋወቅኩኝ። ሌላ ወንድ ወድ ነበር በሰዓቱ። ግን እሱ እኔን ሲወደኝ ኖሮ ኖሮ በፍቅሩ አሳመነኝ እና አሁን አብረን ነን 3 አመት። አሁን በፍቅረኝነት ናቸው። አንቺ ስደት ላይ ነው ያለሽው፣ እሱ ኢትዮጵያ ነው ያለው።
አዎ በትክክል ነው። ግን አቡዬ እኔ የዛኛው መናገር የፈለግኩት ለምንድን ነው፣ ብዙ እህቶች የማይወደንን እየወደድን እንጎዳለን። እኔ በሱ በጣም ተጎድቻለሁኝ። የማይወደኝን ወድጄ በጣም ተጎድቻለሁ። ለዛ ነው መናገር።
ስለዚህ የራሳችን ላይ ነው መስራት ያለብን፣ የማይወደንና ለመውደድ ራስን ማክበር፣ ዋጋን ማወቅ። ሴት ልጅ ዋጋዋን ካወቀች፣ ራሷን ካከበረች የማይወዳትን አትወድም። የማይወዳቸውን የሚወዱ ሰዎች ክብረ ቢሶች ናቸው። ለራሳቸው ክብር የላቸውም፣ ራሳቸውን አይወዱም እንጂ በራሱ የማይደራደር ሰው፣ ራሱን በጣም የሚወድ የሚያከብር ሰው ንቀት የሚያሳየውን የማይወደውን ሰው ሊወድ አይችልም። ለምን? ከራስ በላይ ንፋስ ስለሆነ።
ልክ ነሽ አቡ።
Thank you መቅድዬ፣ የኔ እናት ተባረኪ።
በጣም አመሰግናለሁ።
በጣም አመሰግናለን።
እሺ አቡ።
ወደ ቤቲ ከመሄዳችን በፊት የደንቢ ማዳሟን surprise ማድረግ ትፈልጋለች። ማሬ 15 ደቂቃ ሰጥተንሻል። አንቺ ለመዳምሽ surprise የምታደርጊበት፣ ከዛ እኛ ወደ ፍቅር ታሪካችን እንመለሳለን። አይበቃሽም? 15 ደቂቃ የደንቢያ።
የደንቢያ።
15 ደቂቃ ይበቃሻል? ዝግጁ ነሽ?
15 ደቂቃ okay።
የት ላይ ተጠቀሚበት። 6:30 ሲል ሌላ የፍቅር ታሪክ እየጠበቅን ስለሆነ ነው።
Okay.
ቪዲዮ አብሪያ።
يلا يلا تجي يلا خليك طيب.
መጀመሪያ አንቺ ቪዲዮ ታበሪና አንቺ ሄደሽ እኛ በቪዲዮ እየጠበቅን ነው መዳምሽን ይዘሻት የምትመጪው። እንዲህ ነው surprise።
መዳምሽ
አንቺ ቪዲዮ ታበሪያለሽ።